እነሆ መቆያ። በመቆያችን እናቆያችሁ።
የቀዝቃዛው ጦርነት ፈጻሚ። በ20ኛው መቶ ክፍለ ዘመን መጀመሪያ በሐቲት የነበረው ሶሻሊዝም እውን ሆነ። በሩሲያ የጀመረው ይህ ሥርዓት ታላቅ የምትባለዋንም ሶቪየት ኅብረትን ፈጠረም። ሶሻሊዝምና ኢምፔሪያሊዝም አንዱ አንዱን ካላጠፉ እንቅልፍ የማይወስዳቸው ነበሩና የመጠፋፋቱ ሴራም ጦርነትም የበዛ ነበረ። ይህም ቀዝቃዛው የዓለም ጦርነት በመባል በዓለም ታሪክ ይታወቃል። ከዚህ ጦርነት አሜሪካን መራሹ የኢምፔሪያሊዝም ኃይል ተብየው በአሸናፊነት ድል ተቀዳጀ። ምክንያቱም የመጀመሪያዋም የሶሻሊስት ጎራ መሪም የምትባለው ሶቪየት ኅብረት ፈራርሳ ሥርዓቱም አከተመለት። ለዚህ ውጤት ደግሞ በዛው በሶሻሊስት ሥርዓት አድገው ሹምም ሆነው ነገር ግን ሥርዓቱ እንዲፈርስ የተጉ ተብለው የሚወቀሱ ሰዎች አሉ። ከእነዚህ አንዱ ኤድዋርድ ሸቨርናዜ ናቸው። ኤድዋርድ ሸቨርናዜ በቀድሞዋ ሶሻሊስት ሶቪየት ኅብረት ትራንስ ካውካሰስ ጆርጂያ ማቲ ከተማ ነው የተወለደው። ሕፃኑ ሸቨርናዜ ወደዚች ምድር ሲመጣ ደግሞ ታላቋን ሶቪየት ኅብረት የመሠረተው የሶሻሊስት አብዮት ገና በአፍላው ዘመን ላይ ነበረም። አብዮቱ ደግሞ በሸቨርናዜ ቤተሰብም ላይ የበዛ የመከራ ጠባሳን የጣለ ነው። አባት አብሮሶ በሙያ መምህር ናቸው። በሩሲያ የዛሩ ንጉሥ ፊውዳላዊ አገዛዝ ያከትም ዘንድ ገና ከጅምሩ የአብዮቱ ተሳታፊም ነበሩ። እንዲያውም በታታሪ ኮሚኒስትነታቸው ነው የሚታወቁት። የፓርቲውም ነባር አባል ናቸው። የኮሚኒስት አብዮተኞቹ የሕዝብ ጠላት ነው ያሉትን የፊውዳሊዝም ስርዓት ከጣሉ በኋላ ግን መከፋፈላቸው አልቀረም። ይህ ክፍፍል ደግሞ አናሳዎቹ ሜንሼቪኮችና ብዙሃኑ ቦልሸቪኮች የሚል ክፍፍል ፈጥሮም የፊውዳሉን ስርዓት ለመጣል ከተከፈለው መሥዋዕትነትም በላይ አስከፍሏል። አብዮት ልጆቿን ትበላለች ይባል ቢል የመጣውም በዚህ ዘመን ነው። ብዙሃን የሚባሉቱ ቦልሸቪኮች አናሳ የሚባሉትን ሜንሼቪኮችን በጠላትነት ፈርጀው የፈጁበት ዘመን ነውና። በእርግጥ የሸቨርናዜ አባት አምብሮሶ ከሜንሼቪክ መንገድ የቦልሸቪክ ይሻላል ብለው የፖለቲካ መስመር ቢቀይሩም የአብዮቱ በትር አልቀረላቸውም። ታስረው ሞታቸውን ከሚጠብቁ የአብዮቱ ጠላቶች አንዱ ለመሆን በቁም። ግና አትሙት ሲላቸው በኮሚኒስት ፓርቲው የህዋስ አደራጅ የነበረው ሹም ምስክር ሆኖላቸው በመጨረሻው ሰዓት ከሞት ተርፈው ተለቀቁም። በጆርጂያ በሰዓሊነት የሚታወቁትና ከሀገሪቱ ሊቃን አንዱ የነበሩት ያጎታቸው ልጅ ዲሚትሪን ግን የአብዮቱ እሳት ከበላቸው አንዱ ሆኑም። የወጣትነት ፍቅረኛቸውና የበስተኋላ ሚስታቸው ናኑሊ ቤተሰብ እንዲያውም በአብዮቱ ጠላትነት የተፈረጀ ነበረ። የናኑሊ አባት በዚህ የቀይ ሽብር ዘመቻ በተባለው ከተገደሉት አንዱ ናቸውና። እናም አባት አምብሮሶ ለፍቅረኛቸው ናኑሊ የጋብቻ ጥያቄ ባቀረቡበት ጊዜ ፍቅረኛቸው እምቢተኛ ነበሩ። የዚህ ዋነኛው ምክንያት ከልብ የሚያፈቅሯቸው የአምብሮሶን ሕይወት ጋብቻ ያበላሸዋል የሚል ነበረ። አምብሮሶ ኮሚኒስት ቢሆኑም በአብዮቱ ጠላትነት ከተፈረጀ ቤተሰብ ጋር መጋባት በፓርቲው የእድገት መሰላል ለመወጣጣት እንቅፋት ይሆንባቸዋል የሚል ነበርና የፍቅረኛቸው ናኑሊ ስጋት። ይሁንና በአምብሮሶ የበረታ ውትወታ ፍቅራቸው ወደ ትዳር ተለወጠም። እንግዲህ ትንሹ ሸቨርናዜ ከዚያ አብዮቱ የበዛ ጠባሳ ከደረሰበት ቤተሰብ ነው የተወለደው። አባት በኮሚኒስትነታቸው እንዲሁም በሶቪየት ኅብረት በነገሰው ፓርቲ አባልነታቸው የጸኑ ሆነው ቀጠሉ። እናት ናኑሊ ግን የባላቸውን ኮሚኒስትነት የማይሹ ስርዓቱንም የማይወዱ ሆነው ነው የዘለቁት። ይባስ ብሎ ልጃቸው ሸቨርናዜም ጊዜው ደርሶ የኮሚኒስት ፓርቲውን ሲቀላቀል ሁሉ በጽኑ የሚቃወሙ ነበሩም። ግና ባላቸውንም ሆነ ልጃቸውን ከኮሚኒስትነት መከላከል አልተቻላቸውም። ሸቨርናዜ በሶቪየት ኅብረት የወዛደሮችን እኩልነት ያረጋገጠ የተባለውን ኮሚኒስት ፓርቲ የተቀላቀለው ገና በአፍላ ወጣትነት ዘመኑ በ20 ዓመቱ ነው። የጆርጂያ ኮሚኒስት ፓርቲ የወጣቶች ክንፍ ኮምሶሞል አባል በመሆን በድርጅቱ የሥልጣን መሰላል በፍጥነት ከፍ ከፍ ማለቱም ይነገርለታል። በጆርጂያ የድርጅቱ ዋና ጸሐፊም ለመሆን በቃም በ1950ዎቹ መጀመሪያ። ይህም በአብዮቱ ዘመን ተወልደው ወደ ሥልጣን ከፍታ ከደረሱ ወጣት ኮሚኒስቶች አንዱ አደረገው። እንዲህ በአብዮቱ ዘመን ተወልደው የኮሚኒስቱ ፓርቲ የነገ ተስፋዎች ከሚባሉት በስተኋላም ለመሪነት ከበቁት ሚሃይል ጎርባቾቭ ጋር ተገናኝተው ለመተዋወቅ የበቁትም በዚህ ዘመን መሆኑን የታሪክ ጸሐፊዎቹ ይተርካሉ። በዚህ ዘመን ታዲያ የሸቨርናዜንም ሆነ የጎርባቾቭን የኮሚኒስት ፓርቲውን እይታ የቀየረ ነገር እውን ሆነም። ይህም ለ20ኛው የኮሚኒስት ፓርቲ ጉባኤ ኒኪታ ክሩስቼቭ ያደረጉትን ምስጢራዊ ንግግር የሥልጣን እርከናቸው ከፍታ ፈቅዶላቸው ሊያውቁት መብቃታቸው ነው እይታ ገላጩ ክስተት። ክሩስቼቭ በዚህ ንግግራቸው የጆሴፍ ስታሊንን ዘግናኝ ግፎችና ጭፍጨፋዎችን ይፋ አድርገዋልና። በእርግጥ ክሩስቼቭ ግፎቹንና ግድያዎቹን በሙሉ በስታሊን ላይ በማላከክ እጃቸውን እንደ ጲላጦስ ከደሙ ንጹሕ ነኝ በማለት ለመታጠብ በማሰብ ያደረጉት ቢሆንም በወጣቶቹ ኮሚኒስቶች ልብ ውስጥ ግን ይህ እንዴት ይሆናል የሚል ተጠየቅ መፍጠሩ አልቀረም። ጭቁኖችን ከገዢዎች ነፃ አውጥቶ በእኩልነት ያኖራል የተባለው የሶሻሊስት ወይንም ኮሚኒስት አብዮት እንዲህ ግፍ መፈጸሙ ነው የተጠየቃቸው መንስኤም። እንዲህ በተጠየቅ ውስጥ የነበረው ሸቨርናዜ መከፋቱን ይበልጥ ከፍ የሚያደርግ ክስተት ተጨመረለት። ይህም የ1956ቱ የጆርጂያ ዓመፅ በመባል ይታወቃል። እጅግ ሰላማዊ ለነበረው የጆርጂያ ሕዝብ የአስተዳደር ጥያቄ የሶቪየት ኅብረት ሶሻሊስት መንግሥት የሰጠው ምላሽ የበረታ የብረት በትር ነበረና በዚህ መከፋት ላይ እያለም ከፓርቲው የሹመት ደረጃ ዝቅ መደረጉ ይፋ ሆነም። የጆርጂያ ኮሚኒስት ፓርቲው ፖሊት ቢሮ ለደረጃ ቅነሳው ሸቨርናዜ የፓርቲውን ሹም ተሳድቧል የሚል ምክንያት ነው የሰጠው። ሌሎች ግን ሸቨርናዜ መንግሥት በጆርጂያ ሰላማዊ ሰልፈኞች ላይ የወሰደውን እርምጃ ካለመቀበልም በላይ መተቸቱ የእርምጃው ምክንያት ነው ይላሉ። እንዲያውም ተሰደበ የተባለው ሹም እርምጃውን በመደገፉ ሸቨርናዜ በጽኑ መተቸቱ ይነገራል። ምክንያቱ የቱም ይሁን ሸቨርናዜ በፍጥነት ከወጣበት የኮሚኒስት ፓርቲው የሥልጣን እርከን ዝቅ አለ። ሸቨርናዜ በዚህ ከሥልጣን እርከን ዝቅ በተደረገበት ዘመን በቀላሉ ሞራሉ የሚሰበር ለሽንፈትም እጁን የሚሰጥ አልሆነም። እንዲያውም በዝቅታው ውስጥ ጥንካሬ ፈጠረ ይላሉ የታሪኩ አጥኚዎች። እጅግ ምስጢራዊ በሆነ ዘዴ እንደሱ የተከፉ ሰዎችን በማሰባሰብ ደጋፊዎችን ማደራጀቱ ለዚህ በሁነኛነት ይጠቀሳል። ከዓመታት የደፈጣ አደረጃጀት በኋላም በጆርጂያ ግዛት መዲና ቲቢሊሲ የአንድ የከተማ ክፍል የኮሚኒስት ፓርቲው ዋና ጸሐፊ በመሆን ወደ ሥልጣን እርከን መወጣጣቱ ተመለሰም። በዚህ ዘመን ታዲያ ሸቨርናዜም ሌሎች ሊያደርጉት የማይደፍሩትን ለማድረግ በቃም። በጆርጂያ ግዛት ሁሉንም አድራጊ ፈጣሪ በመሆን የሚታወቀውን የኮሚኒስት ፓርቲውን ዋና ጸሐፊ ኦታሪ ሎላሽቪሊን ፊት ለፊት መጋፈጡ ነው ጉድ የተባለለት። ዋና ጸሐፊው በሙስና የተጨማለቁ ናቸው ሲልም በአደባባይ ሞገተም። አስገራሚው ነገር ሸቨርናዜ በሙግት አሸንፎም የፓርቲው ዋና ጸሐፊ ሎላሽቪሊ በሙስና ወህኒ ወረዱም። የሸቨርናዜ ዝናም በዝቶ በፓርቲው ሞገስ አገኘም። እንዲያውም የሙስና ዘመቻውን ይቀጥል ዘንድ ከፓርቲው ሥራው ለቆ በጆርጂያ የሀገር ውስጥ ጉዳይ ሚኒስቴር መሥሪያ ቤት ምክትል ተብሎ ተሾመም። ሙስናን በማጥፋት ዘመቻው የገፋበት ሸቨርናዜ በተለይ በሞስኮ ያሉት የኮሚኒስት ፓርቲው ታላላቅ መሪዎች ግፋበት የሚል የበዛ ድጋፍ ማግኘቱ ይጠቀሳል። የጆርጂያ ግዛት ኮሚኒስት ፓርቲ ምክትል ጸሐፊ ሆኖም በግዛቲቱ ሁለተኛ ሹምነት ያገኘውም በዚህ የተነሳ ነው ይባልለታል። በዚህ የሙስና ማጥፋት ዘመቻው ጠላቶችን ማፍራቱ አልቀረም። ግና በሥልጣን እርከኑ ይበልጥ ከፍ ማለቱን ቀጥሎም የኮሚኒስት ፓርቲው የጆርጂያ ግዛት ዋና ጸሐፊ ሆኖ ዋነኛ ሰው ለመሆን በቃም። በጆርጂያ ሙስናን የማጥፋት ዘመቻም በሞስኮ የኮሚኒስት ፓርቲው መሪዎች ሞገስ አስገኝቶ ሸቨርናዜ በ44 ዓመታቸው የግዛቲቱ የፓርቲ ዋና ጸሐፊነት ሹመት አስገኘላቸው። ሙስናው ከላይ የፓርቲው ከፍተኛ አመራር ጀምሮ እስከ ታች ድረስ የተንሰራፋ ነበረና ዘመቻው ሥልጣን ብቻ ሳይሆን ያመጣላቸው ጠላትም አትርፎላቸዋል። ሲቀድም ዋና ጸሐፊ የነበሩትን ሎላሽቪሊን ዘብጥያ ወርደዋል። በእሳቸው የተተኩት ዛቫናድዜም የሥልጣን መልቀቂያ አቅርበዋል ተብሎ ነው ከመንበራቸው የተገፉት። ይህም እነዚህ በሥልጣናቸው ከፍታ ላይ የነበሩ ሹሞችን መፈንገላቸው ጠላቶቻቸው ኃያል ለመሆናቸው ማሳያ ነው።
ይሁንና ሸቨርናዜ ሙስናን በማጥፋት ዘመቻቸው ወደ ኋላ ከማለት ይልቅ ይበልጥ ገፉበት። የሞስኮ ታላላቅ የኮሚኒስት ፓርቲው መሪዎችም ያበረታቷቸው ነበረም። ለዚህ ምክንያቱ ደግሞ በዘመኑ በጆርጂያ ግዛት ሙስና መቀበል የተፈቀደ ያህል መሆኑ ነው። ለዚህ የሚጠቀሰው ከጆርጂያ ግዛት ለወጪ ገበያ ከሚቀርበው በሕጋዊ መንገድ የሚላከው 70% የማይሞላ መሆኑ ነው። ከሌሎች የሶቪየት ግዛቶች ወደ ውጭ የሚላከው 100% ሕጋዊ መሆኑ ነበር የጆርጂያን ሙስናን የከፋነት ለማነጻጸሪያነት የሚቀርበው። ሸቨርናዜ ለዚህ ሙስናን የማጥፋት ዘመቻም የሕዝብ ጥቆማን በቀጥታና በግልጽ ተቀብሎም እርምጃ የሚወስድ መስሪያ ቤት ከፈቱ። ራሳቸውንም ከሙስና የጸዳ ሹም ምሳሌ አድርገውም አቀረቡ። ከውጭ የሚገቡ ቅንጡ ሸቀጦችን ከማገድም በላይ ራሳቸው በዛው በሀገር ውስጥ የሚመረትና ብዙሃኑ ገበሬ የሚለብሰውን አልባሳት በማድረግ ነበር ምሳሌነታቸው። እንዲሁም ሹሞች ይነዱት የነበረውን ቅንጡ ተሽከርካሪ ትተውም ብዙሃኑ የሚጠቀመውን ተራ መኪና ከመንዳትም በላይ ለቤታቸው ፍጆታ የሚገዙትን ድንች ጭነውም በአደባባይ የሚታዩ መሪ ሆኑ። በዚህ ረገድ የግዛቲቱን ሹሞች ሰብስበው ያደረጉት ይጠቀሳል። ሹሞቹን በጠቅላላ መፈክር ለማሰማት ግራ እጃችሁን ከፍ አድርጉ አሏቸው። እጃቸው እዛው እንዲቆይ በማዘዝም የእጅ ሰዓታችሁ የሶቪየት ስሪት የሆነ ብቻ አውርዱ አሉ። የሁሉም ሹሞች እጅ ማለት ይቻላል እዛው እንደተሰቀለ ቀረ። ሸቨርናዜም አሉ፣ ካሁን በኋላ የውጭ ስሪት ሰዓታችሁን ጥላችሁ የሶቪየት ስሪት እንድታደርጉ ሲሉም ሹሞቹን አዘዙም። ይህም ሙስናን ለመዋጋት ያላቸው ቁርጠኛነትን ማሳያ ተደርጎ በሕዝቡ ልብ ተቀረጸላቸው ይላሉ የታሪኩ ጸሐፊዎች። ኤድዋርድ ሸቨርናዜ በጆርጂያ የኮሚኒስት ፓርቲ ጸሐፊነታቸው ዘመን ሙስናን ለማጥፋት ከመትጋታቸውም በተጨማሪም በግዛቲቱ የምጣኔ ሀብት እድገት ማምጣታቸውም አብሮ ይጠቀሳል። በተለይ ሌሎቹ የሶቪየት ግዛቶች የምጣኔ ሀብት እድገት ርቋቸው ባሉበት የሚረግጡበት፣ ከዚያም በላይም ቁልቁል የሚወርዱበት ዘመን መሆኑ ነበር ይበልጥ ሞገስ ያስገኘላቸው። ሸቨርናዜ ግን በ1970ዎቹ አጋማሽ የጆርጂያን ኢንዱስትሪ ከ9% በላይ አሳድገዋል። ግብርናውን ደግሞ በ18%። በሌላው የሶቪየት ምድር በዝቶ ይታይ የነበረውን የመሠረታዊ ሸቀጦች እጥረት በጆርጂያ ተረት ያደረጉም ይባልላቸዋል። ለዚህም እንደ ማሳያ የሚጠቀሰው የኮሚኒስት ፓርቲው ግዛት መቀመጫ በሆነችው ዋና ከተማ ሞስኮም ሕዝቡ መሠረታዊ ሸቀጦችን ሲገዛ የሰልፉ ርዝመትና በጆርጂያ መዲና ቲቢሊሲ የሰልፉን አጭርነት ነው። እንዲህ ለውጥ ያመጡት የሸቨርናዜ የምጣኔ ሀብት ዘዴዎች ታዲያም በሞስኮ ዋና መንግሥት ጭምር ተኮርጀው በመላው ሶቪየት ኅብረት መተግበራቸው ይነገራል። ከእነዚህ አንዱ የሚጠቀሰው የአባሻ ሙከራ ያሉት ነው። ሸቨርናዜ በዚህ ፖሊሲያቸውም በሕዝቡ ላይ መመሪያ ከላይ ከሹሞቹ ከመጫን ይልቅ ሕዝቡ የበዛ ሚና እንዲኖረው ማድረጋቸው ይጠቀሳል። እንደ ምሳሌም የሚጠቀሰውም ገበሬዎቹ እንዲያመርቱ ከተያዘላቸው ዕቅድ ቀድመውና አብልጠው ካመረቱ ከምርቱ ድርሻ እንዲኖራቸው መፍቀዳቸው አንዱ ነው። ይህም ለመላው ሶቪየት ኅብረት ይጠቅማል ተብሎም አዋጅ ወጥቶለት በሥራ ላይ እንዲውል መደረጉ ይበልጥ ሞገስን አስገኘላቸው። ከዚህ የምጣኔ ሀብት እድገት ጋር በተያያዘ ሸቨርናዜ ሀያል የፖለቲካ ቁማርተኛነታቸውን ያሳያል የሚባል ተረክ አለም። በጆርጂያ ያመጡት እድገት በሙሉ የእሳቸው የእጅ ሥራ እንደሆነ በመደስኮር የክብሩን ድርሻ ለብቻቸው መጎናጸፋቸውን በሥልጣን ዘመናቸው ይነገራል። ግና የክብር ሞገሳቸው ሞስኮ ዘልቆም በሶቪየት ኅብረት የውጭ ጉዳይ ሚኒስቴር መሥሪያ ቤት ሹመት ሲመጣላቸው ግን ከዚህ በተቃራኒውን አደረጉም። በሞስኮ ሚኒስትር መሆናቸውን እንዳወቁ ድንገት እኔ ብቻዬን አልሠራሁትም፣ ይልቁንም አብሬ የሠራኋቸው ከ30ና ከዚያም በላይ ባለሙያዎች ክብሩ ይገባቸዋል ሲሉ በይፋ መናገራቸው ነው ገራሚው። ይህንንም ለማይቀር ሹመት በትውልድ አገራቸው በመጨረሻም ቢሆን ወዳጅ ለማፍራት ያደረጉት የፖለቲካ ቁማር ነው ይላሉ የታሪኩ ጸሐፊዎች። ጆርጂያን ለ13 ዓመታት የመሩት ኤድዋርድ ሸቨርናዜም በሞስኮ ለሚኒስትርነት ቢታጩም ለወራት ለተተኪዎቻቸው ሥራን ሲያስረክቡም በቲቢሊሲ መቆየታቸው አልቀረም። በእነዚህ ወራት ለግዛቲቱ ፓርላማ ባደረጉ ንግግር የጆርጂያ ችግር አክራሪ ብሔርተኛነት ነው ሲሉ ተደምጠዋል። ለጆርጂያ ፀሐይ በምስራቅ አትወጣም፣ ይልቁንም ከሰሜን ነው ከሩሲያ ሲሉም የተናገሩት እስካሁን ይጠቀስላቸዋል። እንዲያውም ይህ ንግግራቸው በስተኋላ የሆነውን አስቀድመው የተረዱ ነብይ አሰኝቷቸዋል።
ወደ ሞስኮ የዘለቁት ሸቨርናዜም ይበልጥ የፖለቲካ ቁማርተኛነታቸው ሊገለጥ በቃ ይላሉ ተንታኞቹ። ለዚህ በቅድሚያ የሚጠቀሰው በ25ኛው የኮሚኒስት ፓርቲ ጉባኤ ባደረጉ ንግግር የዘመኑ መሪ ሊዮኒድ ብሬዥኔቭን ቮዝድ መምህር ሲሉ መጥራታቸው ነው። ከስታሊን በስተቀር በዚህ የክብር ስም ይጠራበት አንድም መሪ ስላልነበረም ሸቨርናዜ ተቀባይነትን ለማግኘት ያበረከቱት የማስመሰያ የክብር ችሮታ ነውም ሲሉ በማሳያነት ይጠቅሳሉ። ዘመኑ የብሬዥኔቭ አገዛዝ ፍጻሜ ነበረና የፓርቲውን የመሪነት መንበር ለመጨበጥ በነበረው ፉክክርም የሸቨርናዜ የፖለቲካ ቁማርተኛነት ሌላው ማሳያ ነው ይላሉ። በዚህ ፉክክር የቼሪኔንኮ ደጋፊ በመሆን ዩሪ አንድሮፖቭን በይፋ ይቃወሙ ነበረ። አንድሮፖቭ ማሸነፋቸው ሲታወቅ ግን በፍጥነት ተገልብጠው የእንኳን ደስ አሎትን መልእክት ለመላክ የቀደማቸው ያለመኖሩን አስረጅነት ያቀርባሉ። በዚህም የአንድሮፖቭን ልብ አግኝተዋልም ይባላል። የሚገርመው አንድሮፖቭ ሲሞቱ ተመልሰው የቼሪኔንኮ ደጋፊ መሆናቸው ነው። በዕድሜ የገፉት የሶሻሊስት አብዮቱን የመሩት መሪዎች በመንበሩ መቆየት በእርጅናም በጤናም አልሆን ብሏቸው እየተጣደፉ ወደማይቀረው ሞት መሄዳቸው ወጣቶቹ ከፍ ከፍ ይሉ ዘንድ የግድ ሆነም። በወጣትነታቸው ተዋውቀውና የክሩስቼቭ ስታሊንን አጋልጥበታለሁ ያሉት ንግግር የኮሚኒስት ፓርቲውን እይታ አብረው ሊጠይቁ የበቁት ሚካኤል ጎርባቾቭ ሲመጡ ግን ዋነኛ ደጋፊያቸው ሸቨርናዜ ሆነው እርፍ አሉ። ሚሃኤል ጎርባቾቭ ወጣቶች የሚባሉትንና በአብዮቱ ዘመን የተወለዱትን በዙሪያቸው የሰበሰቡ ነበርና ኤድዋርድ ሸቨርናዜም የኮሚኒስት ፓርቲው የፖሊት ቢሮ አባል ለመሆን በቁም። ጎርባቾቭ በተለይ ከምዕራባውያን ጋር ያቀራርበኛል በማለት የጀመሩትን ፔሬስትሮይካ ተሃድሶም አንጋፋዎቹ አይቀበሉምና በአንድም በሌላም ምክንያት እያሳበቡ በወጣቶቹ ተብዬዎች የመተካት ዘዴን መከተላቸው አልቀረም። እንቅፋት ጉምቱዎች ከሚባሉት አንዱ ደግሞ የውጭ ጉዳይ ሚኒስትሩ አንድሬ ግሮሚኮ ነበሩ። እናም የሶቪየት ኅብረት ምክር ቤት የበላይ ፕሬዝደንት የሚል ማዕረግ ተሰጥቷቸው ስልጣን በሌለው የይስሙላ ሹመት ገለል ተደረጉ። ከታች አድፍጠው የነበሩት ኤድዋርድ ሸቨርናዜ ታዲያም በዚህ ጊዜ ነው የታላቋ ሶቪየት ኅብረት የውጭ ጉዳይ ሚኒስትር መንበር ላይ ጉብ ያሉት።
He's best remembered in the Western country. This is a paradox, but he's more popular in the West than in the Soviet Union.
እሱ በምዕራባውያን ሀገራት ነው ከፍ ብሎ የሚታወሰው። ይህ ደግሞ ተቃርኖ የሚታይበት ነው። ይሁንና እሱ ከቀድሞ ሶቪየት ህብረት ሪፐብሊክ ይልቅ በምዕራባውያን ሀገሮች በጣም ታዋቂ መሆኑ ነው ሐቁ። እንዲሁም በትውልድ ሀገሩ ጆርጂያ ጭምር እጅግ አነጋጋሪ ሰው ነው። እዚህ በምዕራቡ ግን ዘውድ ሰባሪው የሶቪየት ህብረት የውጭ ጉዳይ ሚኒስቴር ተብሎ ነው የሚሞገሰው።
Whereas in the West here, he's remembered as this groundbreaking foreign minister of the Soviet Union.
ኤድዋርድ ሸቨርናዜ በውጭ ጉዳይ ሚኒስትር ዘመናቸውም በዘመኑ የኮሚኒስት ፓርቲውም ሆነ የሀገሪቱ መሪ የሆኑት ሚካኤል ጎርባቾቭ ያወጁትን ዴንቴንቴ የቀዝቃዛው ጦርነት ማብቂያ ዘመቻ ዋነኛ ተዋናይ መሆናቸው የታሪካቸው አጥኚዎች ይናገራሉ። ሸቨርናዜ ናቸውና የሶቪየት ኅብረትን የኒውክሌር የጦር መሳሪያዎችን በማውደም የመቀነስ ስምምነትን የተፈራረሙት። እንዲሁም ሶቪየት ኅብረት በአፍጋኒስታን ከአሜሪካ መራሹ ኢምፔሪያሊዝም ጋር ታደርገው የነበረው የውክልና ጦርነት እንዲያበቃም፣ ከዚያም በላይ ጦሯም ከአፍጋኒስታን ሙሉ በሙሉም ለቆ እንዲወጣም ዋነኛውን ሚና የተጫወቱት ሸቨርናዜ ናቸው። ከሁሉ በላይ በሶሻሊስትና ኢምፔሪያሊስት ጎራ ተለይተው የነበሩትን ምስራቅና ምዕራብ ጀርመንን አንድ የመሆናቸውን ሐሳብ ከመጀመሪያው ጀምረው ከመደገፍም አልፈው ለውህደቱ የተጉ መሆናቸውም ይነገራል። ለጀርመን ውህደት እጅግ አስፈላጊ የሆነውን የሶቪየት ኅብረት ጦር ከምስራቅ ጀርመን ይወጣ ዘንድ የተስማሙትም እሳቸው ናቸው።
Это частица Берлинской стены.
ይህ የፈረሰው የበርሊን ግንብ አካል ነው። እነሱ ጀርመኖች ናቸው የሰጡኝ። በላዩ ላይም ኤድዋርድ እናመሰግናለን የሚል ተጽፎበታል። እንደ ውድ ቅርስ ነው የምጠብቀው።
በዚህ ድርጊታቸው ከጎርባቾቭ እኩል ሶቪየት ኅብረትን ያፈራረሰ በሚል በክፉ ይነሳል የኤድዋርድ ሸቨርናዜ ስም። አሜሪካና ምዕራባውያን ደግሞ ታላቅ የለውጥ ሰው እያሉ ያሞግሷቸዋል። እንዲያውም አብረቅራቂው ብርማ ቀበሮ የሚል የማንቆለጳጰሻ ስምም አውጥተውላቸዋል።
በተለይ የሶቪየት ኅብረት መፈራረስ ያሰጋቸው ጽኑ ኮሚኒስቶች በሀገር ከጂነት ድረስ የሚከሷቸው ለመሆን በቁም። እንዲያውም የአሜሪካ የማዕከላዊ ስለላ ድርጅት ሲአይኤ ሰላይ እስከ ማለትም የሚደርስ ትችት የሚሰነዘርባቸው የተጠሉም ሆኑም። በዚህ ላይ ይደግፏቸው ከነበሩት ጎርባቾቭም ጋር ለመቃቃር በቁም። በትውልድ አገራቸውና በመሯት ጆርጂያ አመፅ ተነስቶ ጎርባቾቭ የበረታ ኃይል ተጠቅመው አመፁን ማክሸፋቸው ነበር የመቃቃሩ ምክንያት። እናም ሸቨርናዜ ከውጭ ጉዳይ ሚኒስትርነታቸውም በፈቃዳቸው መልቀቃቸውን ይፋ አደረጉም። ስልጣን ሲለቁም በሶቪየት ኅብረት አምባገነንነት እየሰፈነ ነው ሲሉም ተናገሩ። ልክ እንደ ትንቢት ተናጋሪ በወራት ውስጥ አክራሪ ብሔርተኞች የጎርባቾቭን መንግሥት የመገልበጥ ሙከራ አደረጉ። መፈንቅለ መንግሥቱ ባይሳካም የሶቪየት ኅብረት ሀገርነት ማክተም ያመላከተ ነበረም። ሸቨርናዜም በጎርባቾቭ ጠያቂነት ወደ ሚኒስትርነታቸው ተመለሱም። ምን ያደርጋል፣ ጎርባቾቭም ሆኑ ሸቨርናዜም ሶቪየትን እንለውጣለን በማለት የወሰዱት እርምጃ ሀገሪቱን ከመበታተን አደረሳት። የእነሱም የሥልጣን ዘመን በዚሁ አከተመም። ኤድዋርድ ሸቨርናዜ ከሶቪየት ኅብረት መፈራረስ በኋላም እንደ አዲስ ወደ ተመሠረተችው የትውልድ አገራቸው ጆርጂያ ተመልሰው ያሳለፉ ቀሪ ሕይወታቸው ተቃርኖ የተሞላበት ነው። ቀዳሚው ደግሞ ያደጉበትንና ፈጣሪ የለም የሚለውን የኮሚኒስት አስተምህሮ ክደው ክርስትናን ተጠምቀው የኦርቶዶክስ ክርስትናን መቀበላቸው ለዚህ የተቃርኖ ማንነታቸው የሚጠቀስ ነው። ይህም በጆርጂያ ቀጣይ የፖለቲካ ሕይወታቸው ይረዳኛል ብለው ያደረጉት ነው ይባላል። ምክንያቱም ሕዝቡ የኮሚኒስት ሥርዓት በግድ ቢጫንበትም ከልቡ አማኝ መሆኑ ቀድሞም ይታወቃልና። ግና በጆርጂያ ፖለቲካ ሸቨርናዜ እንደጠበቁት ተቀባይነት አላገኙም። እንዲያውም ሕዝቡ በሳቸው የሥልጣን ዘመን ታስረው የነበሩትን የሳይንስ ምሁርና ደራሲውን ዝቪያድ ጋማሳኩርዲያን መሪው አድርጎ በመምረጥ ተቀበላቸው። ይሁንና ጋማሳኩርዲያ በደም አፋሳሽ መፈንቅለ መንግሥት ከሥልጣን መወገዳቸው ለሸቨርናዜ ወደ ፖለቲካ መመለስ ዕድል ፈጠረም። የፓርላማም አፈ ጉባኤ ለመሆን በቁም። ቀጣዩ ምርጫ ሲካሄድም 70% ድምፅ አግኝተው የጆርጂያ ሁለተኛ ፕሬዚደንት ሆኑ። የሥልጣን ዘመናቸው ግን ፈተና የበዛበት ነበረም። ቀዳሚው በሶቪየት ኅብረት ዘመን የወሰዱት እርምጃ የሙስና ወንጀል ቂም የያዙ ጠላቶቻቸው ጉልበት አግኝተው ስለተነሱባቸው ነው። ሌላው ደግሞ በመፈንቅለ መንግሥት ከሥልጣን የተወገዱት በጆርጂያው የመጀመሪያ ፕሬዝደንት ጋማሳኩርዲያ የተመራውን ዐመፅ ከሩሲያ ጋር በመሆን በከፋ ወታደራዊ ዘመቻ መጨፍለቃቸውና ሰውየውን መገደላቸው ነው። የኦሴቲያና የአብካዛም ዐመፅ ጭፍለቃም እንዲሁም። በዚህም የተከፉ ሰዎች ሦስት ጊዜ የግድያ ሙከራ አድርገውባቸው ለጥቂት ነው የተረፉት። በቀደሙ የሶቪየት ዘመን የጆርጂያ ፀሐይ በምስራቅ ሳይሆን ከሰሜን ከሩሲያ ነው የሚወጣው እንዳላሉ ሁሉ ፊታቸውን ሙሉ በሙሉ ወደ ምዕራብ መልሰው ከነ አሜሪካ ጋር መሆናቸውም እንዲሁ የሰውየው የፖለቲካ ቁማርተኝነትን ያሳያል ይሉላቸዋል። እንዲህ ፖለቲካውን እየዘወሩ በሁለተኛ ምርጫ አሸንፌያለሁ ቢሉም ምርጫው ተጭበርብሯል የሚል ክስ በዛም። ጆርጂያውያንም የሮዝ አብዮት ሲሉ የጠሩትን የሕዝብ ዓመፅ አቀጣጥለው ወንበራቸውን ነቀነቁት።
As a foreign minister of Soviet Union, he could enjoy this peaceful life wherever in the
የሶቪየት ኅብረት የውጭ ጉዳይ በነበሩበት ዘመን ሰላማዊ የሆነውን ሕይወት አጣጥመዋል። በሁሉም የዓለም ክፍል በስዊዘርላንድ፣ በሞስኮ የደስታ ጊዜን ያሳለፉ ታዋቂና በሕዝብ የታወቁ ነበሩ። ነገር ግን ወደ ትውልድ አገራቸው ጆርጂያ ለመመለስ ወሰኑ። ሁለት ጊዜም ለፕሬዝዳንትነት ተወዳደሩ። ባይመችም በሮዝ አብዮት በሚባለው የሕዝብ ዓመፅ ከሥልጣን ተወገዱ።
ሸቨርናዜም ፊታቸውን አዙረውባት ወደ ነበሩባት ሩሲያ በመከራ ዘመናቸው ሸሹም። ይሁንና ከተቃዋሚዎች ጋር ድርድር አድርገው ሥልጣናቸውን አስረከቡ። በሀገራቸውም ያለ ደም መፋሰስ ሥልጣን ያስረከቡ ታላቅ ሰው የሚል ክብር አስገኘላቸው። የቀረውን ሕይወታቸውን ጡረተኛ ሆነው መጽሐፍ እየጻፉ ስላለፈው ዘመናቸው ለመገናኛ ብዙሃኑ ቃለ መጠይቅ ሲሰጡ በ68 ዓመታቸው ሰሞኑን አረፉ። የዓለም መገናኛ ብዙሃን የቀዝቃዛውን የዓለም ጦርነት እንዲያበቃ ያደረገው ሰው ሞተ ሲሉ ዜና ዕረፍታቸውን ለዓለም አወሩ።
አብራችሁን ስለቆያችሁ እናመሰግናለን።